በርካቶች ወደሚማረሩበትና ዛሬም በርካታ የአገልግሎት ጥያቄን እያስተናገደ ያለውን የአዲስ አበባ ከተማ ኤሌክትሪክ አገልግሎት መስሪያ ቤት አገልግሎትን እንመልከት። የአዲስ አበባ ከተማ ኤሌክትሪክ አገልግሎት በተለያዩ ጊዜያት በአገልግሎቱ ላይ የሚነሱ ቅሬታዎችን ለመፍታት እየሰራው ነው ቢልም ዛሬም ከ2 እስከ 9 ቀናት የሚደርስ የኤሌክትሪክ አገልግሎት አጣን ቅሬታዎች እየተሰሙ ነው። እኛም እንደተለመደው ይህ ለተከታታይ ቀናት የሚያጋጥመው የመብራት መቋረጥ መንስኤው ምንድን ነው? መፍትሄው ስንል የአዲስ አበባ ከተማ ኤሌክትሪክ አገልግሎት የሕዝብ ግንኙነት ኃላፊ የሆኑትን አቶ በቀለ ክፍሌን አነጋግረናቸዋል።
ኔትወርኩ አርጅቷል። ራሱ መሸከምም አልቻለም። የመሸከም አቅም የለውም። የእኛን ፍላጎት፣ የሰው ፍላጎትና መስመሩ ያለው ኔትወርክ። ስለዚህ በዚህ ምክንያት ይቆራረጣል። ይሄ ነው በዋናነት። ሌላው 2 ቀን 3 ቀን የሚባለው አንዳንዴ ያው ትራንስፎርመር ሲቃጠል ገብቶ አንዳንዴ ተጠግኖ የሚወጣበት ጊዜ አለ። ይሄ ነው እንጂ 9 ቀን እንደ ግለሰብ ከሆነ እኛ ጋር መጥቶ ካላስመዘገበ አናውቀውም። እንደ ዋናው መስመር የሚጠፋ ከሆነ ግን operation ኑ maintenance team ኡ መገናኛ ሬዲዮ ስላለ እጃቸው ላይ ያለ ወደዛ ወደ ብልሽቱ ነው የሚሄዱት። በእንደዚህ መልኩ እንደ ግለሰብ ከሆነ መጥቶ ካላስመዘገቡ አናውቅም መጥፋት። ሌላው ግን ሲጠፋ እኛ እናውቀዋለን።
አቶ በቀለ እንደሚሉት የኤሌክትሪክ መቋረጥ ችግር መፍትሄ የሚጀምረው ችግሩን ለሚመለከተው አካል ከማድረስ ነው። ምንም እንኳን መስሪያ ቤቱ የሚደርሱትን ጥቆማዎች በአመጣጣቸው ቅደም ተከተል የሚያስተናግድ በመሆኑ የተቆረጠ ምላሽ የመስጫ ጊዜ ባያስቀምጥም ኤሌክትሪክ የተቋረጠባቸው ዜጎች ችግራቸውን ማሳወቃቸው ያለመብራት የሚቆዩበትን ጊዜ እንደሚያሳጥረው ይገልጻሉ። በአጠቃላይ ግን ችግሩ ከመሀል የከተማው አካባቢ ይልቅ ወደ ዳር ባሉ የማስፋፊያ ቦታ በሆኑ አካባቢዎች ላይ የሚታይ ሲሆን ይህን ለማስተካከልም የተለያዩ የአገልግሎት ማሻሻያ ስራዎች እየሰራን ነው ብለዋል አቶ በቀለ። በነገራችን ላይ ለሚኖራችሁ ጥቆማ ወደ መስሪያ ቤቱ በ905 ነፃ የስልክ ጥሪን በመጠቀም ጥቆማዎችን ማቅረብ ይቻላል።